የእግዚአብሔርና የጌታ ኢየሱስ ክርስቶስ ባሪያ ያዕቆብ ለተበተኑ 12 ወገኖች ሰላም ለእናንተ ይሁን። ወንድሞች ሆይ፣ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ስራውን ይፈጽም። ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። ነገር ግን ማንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በንፋስ የተገፋና የተነቃነቀ የባህር ማዕበልን ይመስላልና። ሁለት ሐሳብ ላለው በመንገዱም ሁሉ ለሚወላውል ለዛ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው። የተዋረደው ወንድም ግን በከፍታው፣ ባለጠጋም በውርደቱ ይመካ። እንደ ሳር አበባ ያልፋሉና፣ ፀሐይም ከትኩሳት ጋር ይወጣልና፣ ሳርንም ያጠወልጋልና፣ አበባውም ይረግፋልና፣ የመልኩም ውበት ይጠፋልና፣ እንዲሁ ደግሞ ባለጠጋ በመንገዱ ይዝላል። በፈተና የሚጸና ሰው የተባረከ ነው። ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላልና ይላል። እግዚአብሔር ያክብራችሁ። እንደ ቆምን እንጸልያለን።
Issue ስለሆነባችሁ ነገር በመከራ ውስጥ እንዳላችሁ አውቃለሁኝ ማለት ነው። በመከራ ውስጥ ነው ያላችሁት፣ እውነት ነው። ነገር ግን መከራን እንዴት ወደ ድል ትቀይራላችሁ የሚል ጠንካራ እውነት ጀመረ ማለት ነው። መከራ ለክርስቲያን የሚያጠፋው አይደለም፣ የሚገለው ሳይሆን፣ የሚሳለቅበት ሳይሆን ወደ ድል የሚቀየር ስጦታ ነው። ስለዚህ ሐዋርያው ያዕቆብ የሚገርማችሁ ነገር key ዎቹን ቁልፎቹን እሰጣችኋለሁ ይላችኋል ማለት ነው። የእውነት ነው። መከራ ውስጥ ናችሁ ያላችሁት። ይሄ ደግሞ የክርስቲያን ባህሪ ነው። የሚገርም ነገር እኮ ነው አላለም። በመከራ ውስጥ መኖራችሁ እኮ የሚያስገርም እኮ ነው። እንደ ክርስቲያን ሆናችሁ በመከራ ውስጥ ትኖራላችሁ ሳይሆን ያለው ሐዋርያው የእምነታችሁ መፈተን ነው የሚለው። ክርስቲያኖች ስለሆናችሁ መከራ ይገጥማችኋል። መጽሐፍ ቅዱስም የሚነግረን እውነት እሱን ነው። ሰዎች በተለያየ ሁኔታ በመከራ ውስጥ ገብተዋል። መጽሐፍ ቅዱስ የሚነግረን መከራ ውስጥ የገቡ ሰዎች፣ መከራ ውስጥ ያለፉ ሰዎች፣ መከራ ውስጥ በጣም በብዙ የተሻገሩ፣ መከራ challenge ያደረጋቸው ሰዎች፣ ነገር ግን መከራ ያልበላቸው፣ መከራ ያላጠፋቸው፣ መከራ ያልገደላቸው፣ መከራቸውን ወደ ድል የቀየሩ ሰዎች፣ በመከራቸው ውስጥ ተአምራት ይዘው የመጡ ሰዎች፣ መከራቸው ክብሩን የገለጠላቸውን
ሰዎች ታሪክ ነው የሚነግረን። ስለዚህ መጽሐፍ ቅዱስ መከራን ወደ ድል የቀየሩ፣ ፈተናዎችን ወደ ተአምራት የቀየሩ ሰዎች ታሪክ ነው መጽሐፍ ቅዱስ። አረ አሜን።
ስለዚህ መከራ ክርስቲያናዊ እንደሆነ፣ መጽሐፍ ቅዱሳዊ እንደሆነ ይነግረንና ሐዋርያው ያዕቆብ የሚለው የእናንተም ዕጣ ፈንታ እሱ ነው ነው የሚለን። የእናንተም ዕድል ፈንታ መከራን፣ ወይኔ ጌታ ሆይ መከራ ውስጥ እኮ ሆንኩኝ እኮ አንተ የለህም ሳይሆን መከራን ታሸንፉታላችሁ። አረ አሜን። መከራ ድል ይነሳል። አረ አሜን። ድል የሚነሳው ደግሞ ሲያልቅ ተአምራት ገልጦላችሁ ነው። አረ አሜን።
ባለፈው የሚያከብሩትን አከብራለሁኝ የሚለው ርዕስ ውስጥ አንድ ሀሳብ አንስተናል።
እነ ሚሳቅን፣ እነ አዛርያን፣ እነ አናንያን ማለት ነው። እኔ አብደናጎ ምናምን ስለማልላቸው ማለት ነው። በአይሁዳዊ ስማቸው ነው የምጠራቸው እንጂ በጣዖት ስማቸው አልጠራቸውም። እነዚህ ሰዎች የሚገርማችሁ ነገር ወስደው እሳት ውስጥ ጣሏቸው። እሳት ውስጥ መጣል የሚገርማችሁ ከባድ ፈተና ነው፣ challenge ነው፣ የሚያስለቅስ ነገር ነው። ነገር ግን ሲያልቅ እያስለቀሳቸው አይደለም ያለቀው።
ኧረ አሜን። ስለዚህ እንደዚህ አያልቅም በሉ ይባካችሁ። ኧረ አሜን። የእኔ መከራ እንደዚህ አያልቅም። ኧረ ሃሌሉያ። ክብሩን አይቼበት ነው የሚያልቀው። ኧረ አሜን። መለኮትን አይቼበት፣ ኧረ ሃሌሉያ። በእሳት ውስጥ መመላለስ እንደሚቻል አይቼበት፣ ኧረ አሜን። እንደዚህ ነው የሚያልቀው በሉኝ ይባካችሁ። ኧረ አሜን።
ሲያልቅ ግን ያለቀው የሚገርማችሁ ነገር ጠውልገው እሳቱ በልቷቸው ጨርሷቸው
አይደለም። ኧረ አሜን። ጨርሷቸው የሚያልቅ መከራ የለም። ኧረ አሜን። ሲያልቅ ያለቀው ክብሩ መጥቶ፣ ኧረ ሃሌሉያ። የክርስቲያን መከራ እንደዛ ነው brother። ኧረ አሜን። Come on somebody። የክርስቲያን መከራ እንደዛ ነው። ኧረ አሜን።
ጨርሷቸው አይደለም የሚያልቀው። እውነት ነው። ንጉሱ እንደዚህ ሆኖ እንዲያልቅ ነበር የፈለገው። ማለት በልቷቸው፣ አቃጥሏቸው፣ ቆርቁዘው አመዳቸውን፣ ወይኔ እኮ አናንያ እኮ ነው፣ አመዳቸውን ውሰዱና ባህር ላይ በትኑት እየተባለ እንዲያልቅ ነበር የፈለገው።
የክርስቲያን መከራ እንደሱ አያልቅም።
አረ አሜን።
የክርስቲያን መከራ እንደሱ አያልቅም። ኧረ አሜን። የክርስቲያን መከራ የሚያልቀው ጌታን አምጥቶ ነው። ኧረ አሜን። የእሳት ኃይል እንደማይበላ አሳይቶ ነው። ኧረ አሜን። የእሳቱ ኃይል ምንም እንዳልሆነ፣ ኧረ ሃሌሉያ። በእሳቱ ላይ መረማመድ እንደሚቻል፣ ኧረ አሜን። እሳት ውስጥ መጓዝ እንደሚቻል፣ ኧረ አሜን። Enjoy ማድረግ እንደሚቻል፣ ኧረ አሜን። ሌላ መለኮታዊ ኃይል እንዳለ፣ ኧረ አሜን፣
አሳይቶ ነው የክርስቲያን መከራ የሚያልቀው። የክርስቲያን መከራ ሲያልቅ የሚያልቀው እንደሱ ነው። ያ በትዳሬን በትኖ አይደለም የሚያልቀው። አጥፍቶ አጠውልጎ በቃ ፍፊ እኮ አመድ እኮ ምናምን ነገር ወይኔ እኮ ከረባቱ ነበረ ተብሎ አይደለም የሚያልቀው። እሱ እዛ ጎረቤት ሲያልቅ ነው። አረ አሜን። እዛ ጎረቤት ሲያልቅ እውነት ነው። በልቶ ነው የሚያልቀው፣ ጨርሶ ነው የሚያልቀው። የአንተ ህይወት ግን መልኩን ቀይሮ ነው የሚያልቀው።
አረ አሜን። የማይታወቅ ክብር አምጥቶ፣ ኧረ አሜን። እንደዚህም ይቻላል እንዴ? ኧረ አሜን። እባካችሁ ይቻላል በሉኝ። ኧረ ሃሌሉያ። በአንተ ህይወት ግን ይቻላል። ኧረ አሜን። እንደዚህ ይቻላል። ኧረ ሃሌሉያ። እንደዚህ ሆኖ ነው የሚያልቀው brother።
የኛ መከራ ሲያልቅ ለዚህ እኮ ነው እኛ ወደ በነገራችን ላይ እኮ ክብሩን ያላየ እኮ ነው። ለዛ እኛ መከራ በዚህ አካባቢ ተነሳ ከተባለ እኛ እኮ የኢትዮጵያ ዳር ድንበርም አይበቃንም ጥሰን ስናፈተልክ ማለት ነው። እናንተ መከራ ምናምን ነገር ገና እንዳለ እኮ ገና እኮ ፍንጭ ሲሰማ አይደለም እኮ አስበን ገና መከራ ሊሆን እንዳለ የክርስቲያን መከራ ወዳጆች።
ስለዚህ ሐዋርያ ጳውሎስ በመከራ ውስጥ የእምነታችሁ መፈተን፣
ኧረ አሜን፣
ትዕግስትን እንደሚያደርግላችሁ የሚያመጣው ክብር እንዳለ ማለት ነው።
ኢየሱስ ክርስቶስ
አውቃችሁ ልዩ ልዩ ፈተና ሲገጥማችሁ
አልቅሱ ነው የሚለው። አልቅሱ ነው የሚለው።
ወይኔ ጉዴ በሉ ነው የሚለው እንዴ? እባክህ የእግዚአብሔር ሰው በቃ እኔ እግዚአብሔር ምን እንዳሰበ አላቅም። እግዚአብሔር ራሱ ሊያጠፋ ይፈልጓል።
Brother፣ ሊያጠፋ እግዚአብሔር አይፈልግም። እግዚአብሔር አንተ ጋር አዲስ ፍለጋ አይጀምርም። እግዚአብሔር አዲስ experiment አንተ ጋር አይጀምርም። ኧረ አሜን። አዲስ አመል አይጀምርም። እነ ጳውሎስ ላይ ያላረገውን፣ እነ ጴጥሮስ ላይ ያላረገውን፣ ሐዋርያቶቹ ላይ ያላረገውን አንቺ ጋር አዲስ አመት፣ አዲስ አመል፣ አዲስ ባህሪ እግዚአብሔር ከየት አመጡት?
እሱ አንድ ነው። ኧረ አሜን። የማይለዋወጥ ነው። ኧረ አሜን። የምንከተለው እኮ የማይለዋወጥ ስለሆነ ነው። ኧረ አሜን። አመል የማይቀይር፣ አመል መጣብኝ የማይል አምላክ ስለሆነ፣ የማይለወጥ ቸር ሆኖ ቸር ሆኖ የሚጨርስ፣ ኧረ አሜን
ስለሆነ እኮ ነው እኛ የምንከተለው። ኧረ አሜን። ልዩ ልዩ ፈተና ሲገጥማችሁ አልቅሱ ነው የሚለው እንዴ? ወይ የኔ ነገር በቃ እኮ ጌታን አምኜው ተከትዬ እኮ ነበረ። በቃ እንዴ እኔ መጨረሻ እንደዚህ ይሁን በሉ ነው የሚለው እንዴ? አይደለም፣ አናልቅስም። Because አረ አሜን።
ስለዚህ መጽሐፍ ቅዱስ ሐዋርያ ጳውሎስ ያዕቆብ የሚነግረን እሱን እውነት ነው። ይህንን እውነት እየነገረን ያለው እግዚአብሔር እንድንፈተን ይፈልጋል። ልዩ ልዩ ፈተና ቢገጥማችሁ አይደለም የሚለው።
ቢገጥማችሁ equation አለው አይደል? ሊገጥማችሁም ላይገጥማችሁም ይችላል ነው።
ቢገጥማችሁ in case ነው የሚሆነው። ቢገጥማችሁ የሚለው በእምነታችሁ ምክንያት ልዩ ልዩ ፈተና አይገጥማችሁም፣ ግን እንደው ቢገጥማችሁ ሳይሆን
ሲገጥማችሁ ነው። ወዳጄ መጽሐፍ ቅዱስን ስታነቡ ፊደል ሁሉ ለይታችሁ አንብቡ። እንደዚህ ገርድፋችሁ አታነቡ። ኧረ አሜን።
ሲገጥማችሁ ማለት በቃ ይሄ fact ነው ማለት ነው። ሊለወጥ የማይችል ልዩ ልዩ ፈተና ይገጥማችኋል። ክርስቲያን መሆናችሁ የማይካድ ከሆነ ማለት ነው። ዝም ብላችሁ ሰፈር ካልቀየራችሁ፣ እናንተ ካልሆናችሁ፣ አምኔ ጴንጤ ካላላችሁ፣ እናንተ ክርስቲያን ከሆናችሁ ማለት ነው።
እግዚአብሔር ይመስገን ስለ ፈተናዎቻችን እግዚአብሔር ይመስገን በጌታ መሆናችንን የሚነግሩን እውነቶች ስለሆኑ። ኧረ አሜን። በጌታ መሆኔን የሚነግረኝ አንደኛው ነገር ፈተና ነው። መፈተኔ በልዩ ልዩ challenge ውስጥ ሳልፍ እውነት ነው እኔ እኮ ድኛለሁ።
ኧረ አሜን። ኢየሱስ ክርስቶስ ዘላለም ጌታ ነው። ስለዚህ ልዩ ልዩ ፈተና ሲገጥማችሁ ነው የሚለው፣ ይገጥማችኋል ማለት ነው። No ልትሉ አትችሉም። ክርስቲያን ከሆናችሁ ግዴታ ነው፣ ሊገጥማችሁ ይችላል። ስለዚህ ሐዋርያ ጳውሎስ ያዕቆብ የሚናገረው ልዩ ልዩ ፈተና ይገጥማችኋል።
ለምንድን ነው ፈተና የሚገጥማችሁ? አንደኛ እንደ ማንኛውም ሰው ስለሆናችሁ። ጥያቄ የለም። ሰው በነገራችን ላይ ከውጭ ወደ church ምናምን ሲገባ ሰው መሆኑ ይጠፋበታል እና ሌላ ፕላኔት የሚኖር ሌላ ቁስ አካል የሆነ ይመስላችኋል። ወዳጆች እኔና እናንተ ሰዎች ነን።
አንዳንድ ሰዎች እንግዲህ መንፈስ ነን ብለው ያስተምራሉ። እነሱን እነሱ ጋር ሄዳችሁ ተማሩ። እኛ ግን ሰዎች ነን። እኛ የምናምነው ጠንካራ እምነት እሱን ነው። አረ አሜን። ስለዚህ ሰዎች ስለሆንን እኔና እናንተ ሰው ከመሆናችን የተነሳ ፈተና ይገጥመናል። ምንም ጥያቄ የለውም። እንታመማለን። እኛ አንታመምም የሚል doctrine የለንም። እኔ አልታመምም የሚል፣ የሚገርማችሁ ነገር እኔ በየሁኔታዎች እታመማለሁ። እግዚአብሔር ይባርከኝ። እታመማለሁኝ፣ እታከማለሁኝ። መከራ ይገጥመናል፣ challenge ይገጥመናል፣ ችግር ይገጥመናል። Because ሰዎች ስለሆንን ማለት እግዚአብሔር የሚገርመው የዘላለም ሕይወት ነው እንጂ የሰጠን ሰውነታችንን አይደለም የቀየረው። የሆነ መልአክ አይደለም ያደረገን፣ ወይም ደግሞ አንበሳ አይደለም ያደረገን። የመጀመሪያው ሰዎች ነን። ስለዚህ እኔና እናንተ በ challenge ውስጥ እናልፍ። አንደኛው እሱ፣ ሁለተኛው ደግሞ እኛ ክርስቲያኖች ስለሆንን ሐዋርያው ጴጥሮስ አንደኛ ጴጥሮስ ምዕራፍ 1 ላይ እንደዚህ ይናገራል። ምዕራፍ 1 አንደኛ ጴጥሮስ 1 ቁጥር 7 እንደዚህ ይላል። እንደዚሁም እጅግ ደስ ይላችኋል፣ ነገር ግን በእሳት ምንም ቢፈተን ከሚጠፋ ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋና ለክብር ለውዳሴም ይገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና ምን ብላችኋል ነው የሚለው። እስኪ ምን ብላችኋል ነው የሚለው? አዝናችኋል። አየ ፈተና አለ። አሁን በልዩ ልዩ ፈተና ውስጥ ስለምትሆኑ ለጥቂት ጊዜ በተለያየ ፈተና እያዘናችሁ ነው። ነገር ግን የደስታውን ምክንያት ሐዋርያው ጴጥሮስ ቀድሞ ይናገራል። ስለዚህ ክርስቲያኖች ስለሆንን እኔና እናንተ እንፈተናለን ማለት ነው። እሱ ብቻ ሳይሆን ምዕራፍ 4 ላይ ቁጥር 17 ደግሞ እንደዚህ ይላል። ላንብብላችሁ። ቁጥር 12 ወዳጆች ሆይ በእናንተ መካከል እንደ እሳት ሊፈትናችሁ ስለሚሆነው መከራ ድንቅ ነገር እንደመጣባችሁ አትቁጠሩት። ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ። አረ አሜን። ስለዚህ ድንቅ ነገር እንደመጣ እንዳታውቁ፣ ይሄ የክርስትናችሁ አንደኛው መልክ ነው እያላችሁ ነው። ማለት እኔ ክርስቲያን ነኝ ካላችሁ ማለት የመፎከራችሁን ያክል ነው መበርታት ያለባችሁ። Because እውነት ነው፣ ክርስትና የዘላለም ሕይወት ነው። ክርስትና በረከት አለው። ክርስትና ቅድስና ነው። ክርስትና ሕይወት ነው። ክርስትና ከእግዚአብሔር ጋር ነው። ክርስትና ወንድሞቻችሁን ማካፈል ነው፣ መውደድ ነው። ክርስትና ልክ እንደዚሁ በመከራ ውስጥ ማለፍ ነው። አንደኛው መልኩ ነው። አይ እኔ መከራ የሌለበትን ክርስትና ነው የምፈልጋችሁ ካላችሁ፣ እሱኛው ደግሞ ሌላኛው ኢየሱስ የሚባል አለ። ሌላ ወንጌል ተብሎ የተቀመጠው ማለት እሱ ነው ዕጣችሁ የሚሆነው። ይሄኛው እኛ የምናምነው ወንጌል ሙሉ ወንጌል ግን መከራ አለበት። አረ አሜን። ነገር ግን እንዴት ነው መከራችንን እኔና እናንተ እንዴት challenge እናድርገው? ልዩ ልዩ መከራ ሲገጥማችሁ እንዳለ ማለት ነው። መከራ እውነት ነው፣ በጌታን ስለሆንን ይገጥመናል። ያውም ደግሞ አንድ መከራ ሳይሆን ልዩ ልዩ ነው የሚለው፣ አንድ ብቻ አይደለም። የህይወት ቻሌንጁ ልክ እንደ ልዩ ልዩ ቀለማት ማለት ነው። እግዚአብሔር እኔና እናንተን የሚሰራበት ወደ ኋላ ስንሄድ ስለምናየው ማለት ነው። የተለያየ መከራ ወደ ህይወት አንድ መከራ ብቻ አይደለም። በቃ እኔ መከራዬን ጨርሻለሁኝ የሚል ክርስቲያን የለም። Brother፣ እኔማ እኮ የሚገርማችሁ ነገር ተፈትኜ እኮ እሱን ወደዛኛው ዓለም ከትንሳኤ በኋላ ወደ በምንኖረው ህይወት ነው። በቃ መከራ የለም፣ እንባ የለም፣ ችግር የለም። አረ አሜን። የዘላለም ህይወት ብቻ ነው እዚህ ያለ የምንለው ዛኛው ዓለም ነው። ይጠብቀናል እሱ ህይወት። አረ አሜን። አሁን ግን እኔና እናንተ master አደረግኩት የምንለው ህይወት የለንም። በቃ ከዚህ በኋላ እኮ የሚገርማችሁ ነገር እኔ የመከራ አስተማሪ ነኝ እንጂ የመከራ ተማሪ አልሆንም የሚል ክርስቲያን የለም። በየምዕራፉ ልዩ ልዩ ይሄኛውን መከፈተር ልዩ ልዩ በየፌርማታው የሚጠብቀን ክርስቲያን መሆናችንን የሚያበስርልን፣ አንተ እኮ ከዚህ ዓለም አይደለህም እኮ፣ የጨለማ world ደግሞ አንተ እኮ የሚገርም ነገር የእግዚአብሔር መንግስት አገልጋይ ነህና ይገር ጠላታችን ነህ፣ አንተ የዘላለም ህይወት ውስጥ የምትኖር የእግዚአብሔር መንግስት ወታደር ነህ የሚለን በየፌርማታው ልዩ ልዩ መከራ ይጠብቀናል። እሱ ብቻ እኔና እናንተ ደግሞ እግዚአብሔር ሰርቶ ለመጨረስ እውነተኛው ማንነታችንን ይልቁኑ ለማጉላት ልዩ ልዩ መከራ ወደ ህይወታችን ይለቃል። ስለዚህ እኔና እናንተ ይሄ መከራ የህይወታችን አንዱ part ከሆነ ምን እናድርግ የሚለውን ነው እኔ ላሳያችሁ ዛሬ የፈለግኩት። አራት ቅመሞችን ወይም አራት መድኃኒቶችን ወይም ደግሞ አራት ቁልፎችን ብላችሁ እናንተ በሚቀላችሁ እንደየ profession ኣችሁ በሚቀላችሁ፣ ያው ሰው በየ profession ኑ ሲነገረው ወይም ሀሳቦችን ሲይዝ ይቀለዋል። ደግሞም አእምሮ ሲመቀመጥ እንትን አለውና እንደሚቀላችሁ አድርጋችሁ እንድትይዙልኝ፣ ነገር ግን የሆነ ነገር ከዚህ ቦታ catch ሳታደርጉ እንዳትወጡ በጌታ ፍቅር አበረታታችኋለሁ። ምንድነው ማድረግ ያለብን? መከራ አይቀሬ ከሆነ፣ የህይወታችን challenge ከሆነ፣ እኔና እናንተ ደግሞ reality ውን እናውቀዋለን። መከራ በህይወታችን ልዩ ልዩ መከራ አለ። አሁንም አይደለ? መከራ የሌለው ማህበር አይደለም ይሄ የተሰበሰበው። በቃ መከራ የሌላቸው ሰዎች ስለሆነ ሰውዬ እያወራሁ አይደለም። መከራ የኔና የእናንተ የየዕለታችን challenge እንደሆነ እናውቃለን። ልዩ ልዩ መከራ በህይወታችን ውስጥ አለ። Face እናደርጋለን። እግዚአብሔር አለ እንደሚያስብል ማለት ነው። አይ እንደ ምን ሆኖ ነው ቆም ብለን እንድንጠይቅ የሚያደርግ የህይወት challenge ጥያቄ አለብን። ይሄ ሲሆን እኔና እናንተ እንደ ክርስቲያን እውነት ነው challenge እኔና እናንተ ሰው ስለሆንን ብቻ አይደለም። እንትና ሰው ስለሆነ፣ በአጋንንት ስለሆነ፣ በጨለማው ዓለም ስለሆነ፣ cursed ስለሆነ መከራ ያናውጠዋል። እኔና እናንተ ግን እንደሱ ስለሆንን አይደለም። እኔና ሰው ስለሆንን፣ cursed በሆነ world ስለምንኖር፣ cursed በሆነ family ስለወጣን፣ እሱ ብቻ ሳይሆን cursed የሆነ ነገር በህይወታችን ውስጥ day to day face ስለሚያደርገን፣
ሁለተኛው ደግሞ በጌታ ስለሆንን መከራ challenge ያደርገናል። ልዩ ልዩ መከራ በየፌርማታው ይገጥመናል እና እንግጠም ይለናል።
እኔና እናንተ ታዲያ ምንድነው ምላሻችን? ማለት እነዛ ሰዎች ውጭ ያሉ አደባባይ ጎረቤቶቻችን እንደሚመልሱት ለመከራ ያለን ምላሽ እንደሱ ነው ወይም የሆነው ወይስ መጽሐፍ ቅዱስ እኛ ለመከራ የምንመልሰው ምላሽ አለ
የሚለው ዛሬ እንድናቅ ጌታ ይፈልጋል። አረ አሜን። Dictionary ለመከራ ያለን dictionary እንደ ጎረቤቶቻችን አይደለም።
ጎረቤቶቻችን እውነት ነው ያለቅሳሉ። መከራ ሲገጥማቸው እውነት ነው በየእምነታቸው እንትናም ጋር ይሄዳሉ። እባክዎትን ተማለደኝ ይላሉ። እሱ ብቻ አይደለም፣ አሜሪካ ላለ አጎታቸው ይደውላሉ። እሱ ብቻ ሳይሆን አንዳንድ ነገሮችን ለማቅለል ይሞክራሉ። ወይ ብለው ከእግዚአብሔር ጋር ግብ ግብ አንተ አለህ እንዴ የሚል የፈጣሪና የተፈጣሪ አይነት ጦርነት ውስጥ ይገባሉ።
እኔና እነዚህ ከነሱ እንቅዳ ስንሆን እንዴ ለመከራ እንደዚህ እንመልስ መከራችን እንደዚህ ነው። እኔ ምን treat እግዚአብሔር
ወደ ህይወታችን የሚያመጣውን መከራ እንግዲህ መጽሐፍ ቅዱስ እግዚአብሔር purposely ወደ ህይወታችን ፈተና እንደሚያመጣ እኔና እናንተ ተፈታኝ እንደምንሆን ነግሮናል። ስለዚህ purposely ወደ ህይወታችን የሚለቀቁ
ፈተናዎችን እንደዚህ treat እናርጋቸው፣ እያለቀስን treat እናርጋቸው፣ እያዘንን treat እናርጋቸው፣ እግዚአብሔር የለህም እንዴ እያለን treat እናርጋቸው፣ ቆዝመን ወሮ በቃ ከዚህ በኋላማ እኔ church አልሄድም እያለን treat እናርጋቸው። አንዳንድ ሰዎች እኔ ላገለግል ወደ ጉባኤው ስገባ እኔ እኮ church አቁሜያለሁ ይሉኛል። እኔ እኮ ጸሎት አቁሜያለሁ እኮ፣ እኔ እኮ የሆነ ነገር እንደዚህ ነው treat የምናደርጋቸው እኛ። እኔ እኮ በቃ እኮ ጾምና ጸሎት አስራቴን መክፈል መጽሐፍ ቅዱስ አለን። እኛ ደግሞ የምናምነው እምነት መጽሐፍ ቅዱስ ብቻ ነው። አረ አሜን። ደስ ያለንን ብቻ አይደለም የምናምነው፣ የፈለግነውን ብቻ የሚል እምነት የለንም። አይ የምንወደውን ምን እንደሱ አይደለም doctrine ኣችን። የኛ doctrine መጽሐፍ ቅዱስ ብቻ ነው።
መጽሐፍ ቅዱስ ይበለን። ኧረ አሜን። መጽሐፍ ቅዱስ ይሰጠናል ወይ ይነግረናል። እንደዚህ treat እናርጋቸው እያለቀስን እየተሳደብን church አልሄድልም እስኪ ያሳያለሁ እስኪ ታሳየኛል ምን እንደሱ
ሳይሆን treat የምናደርጋቸው አራት እውነቶችን ልንገራቸው። አንደኛ ሐዋርያው ያዕቆብ እንደዚህ ነው የሚለን፣ ቁጥር 2 ላይ እንደዚህ እናንብበው። ወዳጆች ሆይ በእናንተ መካከል እንደ እሳት ሊፈትናችሁ ለሚሆነው መከራ፣ ወደ ያዕቆብ መጽሐፍ እንመለስ፣ ይቅርታ ያዕቆብ መጽሐፍ እንመለስ፣ ቁጥር 2 ላይ ወንድሞች ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት።
ቁጠሩት የሚለውን
ምንድነው ይሄ hard copy ከሆነ የያዛችሁት ብታሰምሩት ደስ ይለኛል። ቁጠሩት የሚለውን ሐሳብ እንደ መጽሐፍ ቅዱሳችሁን ስታጠኑ አንዳንዴ ያሰመራችሁ አንዳንዴ ያቀለማችሁ ብታጠኑ በጣም ጥሩ ነው፣ ይጠቅማችኋል።
ስለዚህ የመጀመሪያ እውነት ምንድነው የሚሆነው? መቁጠር ወይም ደግሞ ደስተኛ ዝንባሌ ለመከራችን ያለን ልናውቀው የሚገባ ለመከራችን ያለን ምላሽ መከራችንን ወደ ድል እንድንቀይረው ከፈለግን የመጀመሪያው ነገር መቁጠር መቻል አለብን። ያ ማለት ምን ማለት ነው? ሐዋርያው ያዕቆብ እንዳስቀመጠው ልዩ ልዩ ፈተና ሲገጥማችሁ አልቅሱበት አይደለም ያለን አይደል? እዘኑ አይደለም ያለን፣ ተሰበሩ አይደለም፣ እንትና ጋር እስኪ ሄዳችሁ እስኪ እኔ ጴንጤ ነኝ እንዴ ይወቅልኝ ሳይሆን ሲገጥማችሁ እንደ ሙሉ ደስታ ምን በሉት ነው የሚለው? ቁጠሩት። እግዚአብሔር ጸጋ ያብዛልን። ቁጠሩት የሚለውን ሐሳብ እንደዚህ ብል ያስቀምጬላችኋለሁ። ይሄ የሚጠቅምልን እና እናንተ ደስተኛ ዝንባሌ ወይም ደግሞ ለዛ የምንሰጠው ጤነኛ ምላሽ ማለት ነው። እንግዲህ ዝንባሌ ውጤትን፣ አመለካከት ውጤትን፣ ዝንባሌ ደግሞ ተግባርን እንደሚወስን መጽሐፍ ቅዱሳችንን ስናጠና እናያለን። ዝንባሌያችሁ የምትሄዱበትን መንገድ ለነገሩ ያላችሁን አካሄድ ይወስንላችኋል። ስለዚህ እኔና እናንተ ሐዋርያ ጳውሎስ ያዕቆብ የነገረን እንድንቆጥረው ወይም ደግሞ ደስተኛ ዝንባሌ እንዲኖረን ልዩ ልዩ ፈተና ወደ እኔና ወደ እናንተ ይመጣል፣ ወደ ድል እንድንቀይረው መጨረሻው ላይ ሲያልቅ ድል ሆኖ እንዲያልቅ እኔና እናንተ የምናደርገው ነገር ምንድነው? በደስታ ዝንባሌ ውስጥ መቀበል ነው። መቁጠር እንዲያደርግልን አውቀን እኔና እናንተ በደስተኛ ዝንባሌ ውስጥ መሆን መቻል አለብን። ለምን መሰላችሁ እንደዛ የምናደርገው? በፈተና ውስጥ በምንሆንበት ጊዜ ይህንን ፈተና እግዚአብሔር ያመጣበትን መለኮታዊ purpose እግዚአብሔር እንደሚያየው ማየት መቻል አለብን። እግዚአብሔር በሕይወታችን ይሄኛውን መከራ ያመጣበት ዓላማ አለው። እግዚአብሔር የሚገርማችሁ ነገር ፈተናውን ካመጣ በኋላ የሚያየው ፈተናውን ሳይሆን የፈተናውን ውጤት ነው። እኔና እናንተ የምናየው ግን ፈተናውን ነው። ፈተናው እያቃጠለኝ ነው ልንል እንችላለን። ወይኔ የምንረዳው እሱን ነው። አይ የሞትኩ እኮ ነው ልንል እንችላለን። የምናየው እሱን ነው። እኛ አሁናዊውን የሆነው የፈተናውን ባህሪ ነው explain የምናደርገው፣ እናብራራዋለን። አቤት እኔ እኮ ያለሁበት ፈተና የእግዚአብሔር ሰው፣ አቤት የሆንኩበት የልጆች ህይወት የጤንነት ጉዳይ ምን እሱን ነው explain የምናብራራው፣ የምንከሽነው እሱን ነው። እግዚአብሔር ደግሞ እሱን አይደለም የሚያየው፣ end ኡን ነው የሚያየው። አረ አሜን። እነ አናንያ ወደ እሳቱ ሲጣሉ ሰዎች እያዩ ያሉት ማቃጠሉን ነው። ጌታ ግን እያየ ያለው የእሳቱ ኃይል መጥፋቱን ነው። አረ አሜን።
እዛ ቦታ እሱ ተገኝቶ ከእሱ ጋር የሚያደርጉት ንብረት ነው እግዚአብሔር እያየ የነበረው፣ ማቃጠሉ አይደለም end ኡ። ስለዚህ እንደ ክርስቲያን የክርስቲያን መከራ end ኡ ማቃጠል አይደለም ብያችኋለሁ። End ኡ መግደል አይደለም። እግዚአብሔር ያስቀመጠው end አለ። ስለዚህ እኔና እናንተ አሁን ወደዚህ ፈተና ውስጥ ስንገባ ህይወት challenge ሲያደርግን ልናይ የሚገባው end ኡን ነው።
ይሄ መከራ አረ አሜን።
አሁን እውነት ነው ያቃጥለኛል፣ ግን ክብር እያየሁኝ ነው። ከዚህ ፈተና በኋላ የሚመጣ ታምራት አለ። እግዚአብሔር ወደ ህይወት የሚያመጣው ኃይል አለ። ለምን መሰላችሁ? እዚህኛው ቦታ ቁጥር 4 ላይ የሚነግረን ምንድነው? ምሉአንና
ምንድነው የሚለው? ፍጹማን። አረ አሜን።
ይህ ዝም ብሎ ሊመጣ አይችልም ወዳጅ። መዝሙር በመዘመር ሊመጣ አይችልም። ስብከት በመስበክ ሊመጣ አይችልም። Church በመመላለስ ሊመጣ አይችልም። እግዚአብሔር ምሉ ነገር ከመጨረሻው እያየ ነው። ከዳር እግዚአብሔር ፍጹም ነገር እያየ ነው። ኧረ አሜን። ይህ መከራ አረ ሃሌሉያ አጨራረስ አለው። አረ ሃሌሉያ። ደግሞ አጨራረሱ ምሉ የሆነ ነገር አረ አሜን ፍጹም የሆነ ነገር ወደ አንተ ማምጣት ነው። አረ አሜን። ስለዚህ እኔና እናንተ በድል እንድንቀይረው እንዲያልቅ እግዚአብሔር እንዳየ በትክክል እኔና እናንተ እንድንጨርሰው
ካስፈለገ ማለት ነው ካስፈለገ end ኡ ላይ ያለውን ነገር አሁን ማየት ማምጣት መቻል አለብን። አረ አሜን።
ያዛ የምንዘምረው ዝማሬ ማለት ነው። ምሉ ነገር ያየ ሰው እውነት ነው ይዘምራል። ፍጹም ነገር ያየ ሰው
የትዳሩን ፍጹምነት ያየ ሰው፣ የአገልግሎቱን መፈጸም ያየ ሰው እልል አለ ማለት አይችልም። ሐዋርያው ያዕቆብ ምንድን ነው የሚለው? ይህንን እውነት ወደዚህ ጎትታችሁ አምጡት። አረ አሜን። አሁን እልል ያስብላችሁ። ተአምራት የሚያመጣ ነገር ወደ ህይወቴ መጥቷል። ኧረ አሜን። ፍጹም ነገር የሚያመጣ ነገር ወደ እኔ መጥቷል። ሊያቃጥለኝ ይችላል፣ ሊያጠፋኝ ይችላል፣ ሊገለኝ ይችላል፣ የሆነ የሆነ ነገሬን ሊያጸዳ ይችላል፣ የሆነ ነገሬን ሊያጠፋ ይችላል። ነገር ግን end ኡ ግን ኧረ ሃሌሉያ እልል የሚያስብል ነው። ኧረ ሃሌሉያ የሚያስመሰግን ነው። ኧረ አሜን። እንኳን ሆነ የሚያስብል ነው። ኧረ አሜን።
ኧረ አሜን። ቁጠሩት። ሐዋርያው ያዕቆብ የሚለው እሱ ነው። ኧረ አሜን። መቁጠር ማለት እንደዚህ ነው። No፣ የእግዚአብሔር ዓላማ በእኔ ላይ መልካም ነው። አረ አሜን።
የሚገለኝን ሳይሆን የሚያድነኝን እየሰራ ነው። ኧረ አሜን። የሚያጠፋኝን፣ የሚበቀለኝን፣ ወደ መቃብር የሚያወርደኝን ሳይሆን የሚያነሳኝን፣ ኧረ ሃሌሉያ ለክብሩ የሚያበቃኝን፣ የሚጠቅም ሰው፣ ፍጹም ሰው የሚያደርግን፣ ምሉእነቴን በአደባባይ የሚያውጅን ነገር ኧረ አሜን እግዚአብሔር ወደ ህይወቴ ይዞ መጥቷል። ኧረ አሜን።
አረ አሜን። እንደዚህ ነው ቁጠሩት ማለት። አረ አሜን።
ወዳጅ፣ ያ መከራ ለእንትና የሚያስለቅስ ነው። እግዚአብሔርን እየረገመ ነው እንትና። አንተ ግን እንደሱ ቁጭ ብለህ ልትራገም አትችልም። አባት ሆይ ተመስገን። ኧረ አሜን። በህይወቴ አንድ ክብር የሚያመጣ ነገር መጥቷል። ኧረ አሜን። እንደዚህ እንድኖር አልፈለክም ማለት ነው። ምሉ የሚያደርግ ነገር ኧረ ሃሌሉያ፣ shape የሚያደርግ ነገር፣ የሚገርዘኝ ነገር ኧረ ሃሌሉያ፣ የሚያወላልቅልኝ ነገር ኧረ ሃሌሉያ፣ በኢየሱስ ስም መቁጠር ይሁንላችሁ።
አረ አሜን። እየጠወለጋችሁ አይደለም ወዳጆች፣ መከራን ወደ ድል መገልበጥ ችሉት። እየረገማችሁ አይደለም፣ እንትናንም እርገምልኝ እያላችሁ አይደለም። እስኪ እግዚአብሔርን በእንትና በኩል ደግሞ ሂድልኝ እያላችሁ አይደለም።
በዚህ በኩል በቃ ይኸኛውን ነው የምትሆኑ ሲባል እዛኛው ደግሞ church እየሄዳችሁ አይደለም።
እግዚአብሔር በፊቱም በኩል ብትመጡ በጀርባውም በኩል መጡ ያው ነው፣ አይለወጥም። እስኪ በጀርባው እንሞክረው የሚባል ለሰው ነው ወዳጅ። በሚያውቀው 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 በኩል ስትሄድ ወዳጅ 100,000 ብር ስጠኝ እንጂ ነገሩ ይለቀቃል ይልሃል። እግዚአብሔር እንደሱ አይደለም። በእንትና በኩል ወዳጅ፣ በእኔ በኩል እምቢ ብሎ በእንትና በኩል በጉባ አይቀበልህም። እግዚአብሔር ይባርከኝ። አንዳንድ ሰው እንደሱ ነው የሚመስለው። እስኪ እንትና church ደግሞ ልሂድ ይላል። በእንትና ጸጋ በኩል ልምጣበት። በማንም በኩል ወደ እግዚአብሔር አትመጣበትም። ብትመጣለት ነው የሚሻለው። እውነት ነው። ልዩ ልዩ ጸጋ ተጠቀሙ። እግዚአብሔር ይባርካችሁ። እኔ ምንም የማንም ዕዳ የለብኝም። ነገር ግን በእንትና በኩል ሂደህ በእንትናም በኩል ታጥፈህ በእንትናም በኩል ታጥፈህ ወዳጄ መልኩን ልትቀይረው አትችልም። እግዚአብሔር ሆድና ጀርባ የለው፣ እሱ መንፈስ ነው። በጀርባ እንምጣበት አይባልም ጌታ። አረ አሜን።
ስለዚህ ወዳጄ አሁን እየመረረ ሳይሆን ማለት ነው፣ ኧረ ግድ የለም፣ እግዚአብሔርን በማስፈራራት ወኔ ሳይሆን፣ እግዚአብሔርን በማስፈራራት ወኔ ሳይሆን
ወዳጄ በመቁጠር በደስተኛ ዝንባሌ አንተ ለእኔ መልካም ነህ። አረ አሜን። ከፈተነኝ በኋላ አለ። አረ አሜን። እሱ ከፊት ያለውን ያውቃልና አለ ኢዮብ ምዕራፍ 23 ቁጥር 10 ላይ ከፊት ያውቃል፣ በእኔ ላይ የሚሆነውን ነገር ያውቃልና አለ። ከፈተነኝ በኋላ እንደ ወርቅ እወጣለሁ። አረ አሜን።
ያውቃል ጌታ ከፈተነ በኋላ። አረ አሜን። አንተን ከፈተነ በኋላ የሚገርመው ነገር ስትወጣ፣ አረ ሃሌሉያ፣ አመድ ገልባጭ ሆነህ አይደለም የምትወጣው። አረ አሜን። ያንተን ነገ የሚያውቅ ጌታ አረ አሜን ወርቅ እያየ ነው። አረ ሃሌሉያ።